ከዛሬ በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ ስለዚህ በቃ።
ምንድነው?
ቀለበት።
ቀለበት።
አረ ያገር አለህ ማለት አሁን ነው እናንተ። ሩታ ቀለበቷን አውልቃ ለአብሬሽ ሰጠችው። አብሬሽም ድንግጥ አለ። ለምንድን ነው የምትደነግጠው አንተ ዘረጦ ማለት ነው። የዚህ ሁሉ ምክንያት አንተ ነህ። ደግሞ እኮ ምን አለ ብዙ ችግርና ብዙ መከራ ስቃይ እኮ አሳልፈናል አላለም? እና ብዙ መከራና ስቃይ ካሳለፍክ ለምን እንደዚህ ሆንክ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ ጫን ያለው ነው እናንተ፣ ጫን ያለው፣ ጫንን ከማለቱ በላይ የሚያስደነግጥ ራስ ምታት የሚያስይዝ ነው። እንግዲህ እንዳያችሁት እኔ እናንተ ላይ ምንም አይነት የሚቀር ፍቅር የለምና ሁሉንም አክትሞለታል፣ በቃ አብቅቷል። ስለዚህ ቀለበትህን እንካ ብላ ሩታዬ ቀለበቷን አውልቃ ሰጠችው ሰጠችው። ብዙዎቻችን ተደስተን ነበረ። ቀለበቷ እጇ ላይ ነው እኮ ያለው አላወለቀችም እያልን ብዙዎቻችን ተደስተን ነበረ። ቪዲዮ በሰራች ቁጥር እጅ እጇ ነበር የምናየው፣ ጣት ጣቷ ማለት ነው። ስናየው ሁልጊዜ ተስፋ ነበረን፣ እየተደሰትን ነበር። ዛሬ ላይ ግን ትልቅ ራስ ምታት ሆኖብናል ወገን፣ ራስ ምታት ማለት ነው። ምክንያቱም ቀለበቷ አውልቃ ለአብሬሽ ሰጠችው። አረ የሀገር አለህ ማለት አሁን ነው። ሰው የለም እንዴ? ትላልቅ ሽማግሌዎች የሉም ወይ? ይሄ እስከሚሆን ድረስ ኧረ የት ሄደዋል ትላልቅ ሰዎች? ኧረ ተው እባካችሁ እነዚህ ልጆች እንዳይለያዩ። እኛ ሰርጋቸውን ስንጠብቅ እኮ እነሱ በመሀል እኮ እንደዚህ ፈጠን የቀረ ነው አፍጥጠን አስቀሩን ማለት ነው። ደግሞ እኮ የአብርሽ መደንገጥ እናንተ ለካ ይሄ ሁሉ የሚሰራው ስራ ምንም ረሶታል። ቀለበቱ አውልቃ እንካ ስትለው ሩታኔ እኮ ከልቤ እኮ ነው የምወድሽ፣ ከልቤ እኮ ነው የምወድሽ። ያ ሁሉ ችግር መከራና ስቃይ ውጣ ውረዱ፣ ዳገቱ ቁልቁለቱ አይተን እንዴት በዚህ ሰሞን ይሄ ትንሽ ነገር በተከሰተ ነገር ተነስተሽ ቀለበትሽን አውልቀሽ ትሰጭኛለሽ አላለም? አንተ ዘረጦ ማለት ነው። አንተ ዝርጥርጥ። አሁን የምታረገው ነገር ትንሽ ነገር ሆኖ ነው አብሬሽ፣ ትንሽ ነገር ሆኖ ነው። እውነቴን ነው የምልህ፣ ይሄ ትንሽ ነገር አይደለም። እንደውም ሩታዬ ትዕግስተኛ ስለሆነች ነው እንጂ ያድሮ ነበረ፣ ያድሮ ነበረ ቀለበቱን አውልቃ የምትሰጥ ማለት ነው። አንተ ወስላታ እቤት ቁጭ አርጋት እንዱ ከድሮ ex ህ ጋር ከፍቅርዬ ጋር ሸሼ ገዳሜ ስትል ታዲያ ዝም ብላ ልታይህ ነው። እኔ እኮ እንዱ እኮ ጠላታችሁ እንዲጭው ይበል ጭው አለ እኮ። እውነቴን ነው የምላችሁ። ፊቱ እንዳያችሁት የአትሬሶ ወፍጮ ቤት እንትን ምንድን ነው ይሄ ዱቄት የሚያመላልስ እኮ ነው የሚመስለው ማለት ነው። ኧረ ምን የሚያመላልስ እዛ ቁጭ ብሎ የሚፈጭ ማለት ነው። ቡና ለኮ አመዱ ማለት ነው። እና ይሄ እንደዚህ እንደምትደነግጥ ካወቅ ማለት ነው ሩታ የእውነትም የምትወዳት ነገር ከሆነ ለምታንዘራጣለ? ለምንድን ነው የምታንዘራጣው? ለምን ሰብሰብ ብለህ ቤት አትቀመጥም? ለምን ትዳርህን አትይዝም ማለት ነው? ሩታዬ እኔና አንቺ እኮ ብዙ ችግር አሳልፈናል ነው አሳልፋችሁ ነበረ። ስንት ውጣ ውረድ አሳልፋችኋል። እኛም እኮ እናውቃለን። እኛም ምስክሮች አለን። እኛም ምስክሮች አለን እኮ ብዙ መከራ ደርሶብናል ብላችሁ እኮ አመት ከ6 ወር ነው ከስንት ወር ነው? ኧረ ቀለሟ አትቀደጅ እንደዛ ሳልሄደም እንደዛ ስታለቅሱብን እኮ እንባችሁ የምንጠራርገው እኛ ነበረን። ታዲያ ይሄ ሁሉ ችግርን አሳልፋችሁ ያ ሁሉ መከራ ስቃይን አሳልፋችሁ ለምን ዛሬ ሩታን አስቀምጠህ ሌላ ቦታ ሄድክ? ለምን ፍቅርና ፉአድን ለያይተህ በእነሱ መካከል ኦክሳይድ ገባ? ትዳርህን ሰብሰባ አርጋ አትይዝም ነበር? እውነቴን ነው። ብቻ ሩታንም ብቻ ሳይሆን ልቧን የሰበርከው እኛን እናንተን የምንወድ እናንተን የምናደንቅ በሙሉ ልባችንን ቅስማችንን፣ ኧረ ሁሉም አካላታችን ስብርብር ነው ያደረጋችሁት። ስብርብር ነው ያደረግከው። ምን ያደረጋችሁ ትላለው? ሩታማ እዚህ ጋር መግባት የለባትም አንተ ነህ እንጂ አንተ ዘረጦ ማለት ነው። እሷማ እንደነገራችሁ እንደተናገረችው እስከ ዛሬ ድረስ ታምኜልህ ቁጭ ብዬ ነበረ። እምነቴን የሰበርከው አንተ ነህ፣ ያጎደልከው አንተ ነህ። እኔ ግን እምነቴን ሳላጎልብህ ታምኜልህ እስከ ዛሬ ድረስ ቁጭ ብዬ ነበረ። ከዚህ በኋላ ግን አንተ በእኔ ላይ ስለተወሳለትክብኝ ብላ ቀለበቷን አውልቃ ሰጠችው ማለት ነው። ሩታዬ ጎሽ ጀግና አንበሳ፣ እንኳንም ሰጠሽው፣ ይቅርብሽ። የማ ወስላታ ነው። እውነቴን ነው የምልሽ፣ እውነቴን ነው። እንግዲህ ከቀለበቱም በላይ ትላንትና ኢንስታግራም ላይ የለቀቀችው ፎቶ ነበረ ማለት ነው። ከዛ ላይ የሆነ የጻፈችው ብዙ ዋጋ የከፈላችሁለት ሰውን ፍቅራችሁ እንዲህ በአደባባይ፣ ኧረ ሩታዬ እናቴ አንቺን ብቻ አይደለሽም እኮ፣ ብዙዎቹ ዋጋ ከፍለው እንዲህ ነው በመሀል እንትን የሚባሉት ማለት ነው፣ የሚጣሉት ማለት ነው። እና አይዞሽ የኔ ውድ ጀግና ሁኚ። እውነቴን ነው የምልሽ፣ ጎበዝ ጠንካራ ጠንካራ ነሽ። ለነገሩ ጎበዝ ነሽ፣ ጀግና ነሽ፣ እኔ አድንቄሻለሁ ማለት ነው። ማንም እንዳይሰብርሽ፣ ማንንም በክብርሽና በራስሽ ላይ እንዲህ እንዲረማመድ እንዳታረጊ። ጎበዝ ሁኚ፣ ጠንካራ ሁኚ ማለት ነው። እሱ ተወሳልቶ ተወሳልቶ እዛው እንደ ተወሳለተ ይቀራል ማለት ነው። ጎሽ ጀግና፣ እንኳን ቀለበቱን አውልቀሽ ሰጥሽ። እኛ ግን ብዙ ሞራል ነበረን፣ እውነቴን ነው። ብዙ ተስፋ ነበረን ለምንወድሽ ማለት ነው፣ ለምናደንቅሽ ብዙ ተስፋ ነበረን። ቀለበቱ አላወለቀችም። እንዶ አሁን ሰርጋቸው ቢቀር እንኳ ከፋሲካ በኋላ ወይ በዳግማ ትንሣኤ ወይም ደግሞ በሆነ ቀን ያው ከፋሲካ በኋላ ሊጋቡ ይችላሉ ብለን ብዙዎቻችን ተስፋ አድርገን ነበረ። ዛሬ ግን ቀለበቱ አውልቀሽ ስትሰጪው እውነቴን ነው የምልሽ ተስፋዬ ሙጥጥ ነው ያለው ማለት ነው። እኔም ብቻ ሳይሆን የብዙዎቹንም ተስፋ የተሟጠጠ ነው የሚሆነው ማለት ነው። አይዟችሁ፣ አዎ አይዟችሁ፣ አይዟችሁ። ምንም ቀለበቱም አውልቃ ብትሰጠውም ተመልሰው ሊገናኙ ይችላል። እንጠብቃለን። አዎ ፍቅርንም ከፉአድ ጋር አብረው እዛው የሚገናኙ ይሆናል። በዚህ በኩልም ምንም ቀለበቱ አውልቃ ብትሰጠውም በሆነ ሰዓት የሚገናኙ ይሆናል ማለት ነው። ምክንያቱም እኔ እኮ ሩታዬ በጣም ነው የምወድሽ፣ በጣም ነው ለአንቺ ትልቅ ቦታ ያለኝ። ሂድ ወስላታ፣ ምንድን ነው ትልቅ ቦታ ያለህ ማለት ነው። እውነቴን ነው። ወስላታ ነህ፣ ወስላታ ነህ። እንደዚህ እየተወሳለት ገባት። እንዴት ነው ትልቅ ቦታ አለኝ፣ በጣም እኮ ነው የማፈቅርሽ፣ ከልቤ እኮ ነው የማፈቅርሽ። አየነው እኮ ያንተ አፍቃሪነት እኮ አየነው አብርሽ ማለት ነው። አየነው ስትወሳለት ማለት ነው። አንድ የጽጌ ይዘህ እዛ ናዝሬትን የሆነ ሸሼ ገዳሜ ስትል፣ አሁን ላይ ደግሞ ከጽጌ ጋር ሸሼ ገዳሜ ብለህ ከጨረስክ በኋላ ደግሞ ያው ለነገሩ ሜሪ ናት በካሜራ ስታሳድድህ ያቆምከው ማለት ነው። እዛ ከጨረስክ በኋላ ደግሞ ወደ ፍቅር ሄደህ እንግዲህ ባለትዳር ሴት ቀምተህ ነው ወደ አንተ ያመጣው ማለት ነው። ክፉ አለያይተህ ማለት ነው። ከልቤ እወድሻለሁ አላለም። አትወዳትም። ብትወዳትማ እንደዚህ አትወሳለትም ነበረ። ራስን ጠብቀህ ትቀመጥ ነበር። ለማንኛውም ውዶችዬ እውነቴን ነው የምላችሁ፣ ቀለበቷ አውልቃ ስትሰጠው ቅስሜንም ሞራኔንም ስብርብር ነው ያለው ማለት ነው። እንደነገርኳችሁ ብዙዎቻችን ተስፋ እያደረግን ነበረ፣ ይታረቃሉ፣ አብሮ እንደ በፊቱ እየተሳሳቁ ቪዲዮ ይሰራሉ ብለን ነበር። ነገር ግን አልሆነም። የሆነ አይመስለኝም። በቃ እኔ አሁን ላይ የሚመስለኝ በቃ ያከተመለት ነው። ቀለሟ ዝም ብለሽ ትቦረተፊያለሽ አይደለም? ምን አባቴ ልሆን፣ የስራው ባህሪ ሆኖ እኮ ነው የስራ ባህሪ። ለማንኛውም ውድ ተመልካቾች like share አድርጉ፣ like አድርጉ። እናንተ እውነቴን ነው፣ like አድርጉ። ዩቲዩብ እኮ እየወረደ ነው። Like አድርጉ። ምንም ማድረግ አልችልም። Like አድርጉ።